ሁላችንም የእግዚአብሔርን ኃይል እናውቃለን፣ እናስባለን። እግዚአብሔር ዓለምን እንደፈጠረ፣ ኃይሉ ታላቅ ነገር እንዳደረገች፣ እንደሚሰራ እናምናለን ብዬ አስባለሁ። እግዚአብሔር አንድ ጊዜ ተናገረ፣ ኃይል የእግዚአብሔር ነው ተብሎ ተጽፏል። በፍጥረት በዙሪያችንና በፍጥረት ሁሉ ላይ የእግዚአብሔር ክንድ እየሰራ እንዳለ እናውቃለን ብዬ አምናለሁ። ግን ይሄ የእግዚአብሔር ኃይል፣ ዓለምን የፈጠረ የእግዚአብሔር ኃይል፣ ሞትን ወደ ሕይወት የሚቀይር የእግዚአብሔር ጉልበት በእኛ ሕይወት፣ በክርስቲያን ሕይወት ውስጥ ምን ሊሰራ ይችላል የሚለውን ደግሞ እናያለን ማለት ነው። መቼስ ሁላችንም ባመንን ጊዜ የእግዚአብሔር መንፈስ እንደተቀበለን እናውቃለን፣ አይደለም? ልክ ጌታን ስንቀበል የእግዚአብሔር መንፈስ ተቀብለናል። እግዚአብሔር በእኛ ውስጥ አለ። ኃይሉ በእኛ ውስጥ ይሰራል። እግዚአብሔር ዓለምን ሲፈጥር፣ ዓለምን ሁሉ ሲያስተዳድር ዋና ትልልቅ መሳሪያዎቹ ቃሉና መንፈሱ ናቸው። ቅድም እንደተባለው ቃሉ ይሰራል፣ መንፈሱ ይሰራል። መንፈሱ በቃሉ ውስጥ ይሰራል፣ አይደል? እግዚአብሔር የሚጠቀምበት መንገዱ ቃሉ ነው፣ መንፈሱ ነው። ዓለምን የፈጠረው በቃሉ ነው። ዓለምን የፈጠረው በመንፈሱ ነው፣ አይደለም? ያ ኃይልና ያ ቃል፣ ያ መንፈስ በእኛ ውስጥም ይሰራል፣ በእኛ ውስጥም አለ የሚለውን ነው ለማሳሰብ ሞክረው። ለምሳሌ ሁለተኛ ቆሮንቶስ 4:7 ላይ ይህ እጅግ ታላቅ ኃይል ከእግዚአብሔር እንጂ ከኛ አለመሆኑን ለማሳየት ይህ የከበረ ነገር በሸክላ ዕቃ ውስጥ አለ። ታላቅ ኃይል፣ የከበረ ኃይል በእኛ ውስጥ አለ ይላል ጳውሎስ። ስለዚህ ይሄ ኃይል፣ ይሄ ታላቅ ኃይል በመከራ ውስጥ፣ በችግር ውስጥ አሸንፈን እንድንወጣ ያደርገናል በሚል context ነው ሁለተኛ ቆሮንቶስ ምዕራፍ 4 ላይ ጳውሎስ የሚናገረው። ምክንያቱም ከየአቅጣጫው ብንገፋ አንንኮታኮትም፣ ግራ ብንጋባ ተስፋ አንቆርጥም፣ ብንሰደድ ተጥለን አንቀርም፣ መጥተው ቢጥሉን አንጠፋም ይላል። ምክንያቱም ያ ታላቅ ኃይል በእኛ ውስጥ አለ። ሸክላው ልክ ነው፣ የሚሰበር ነው። ሸክላው ታናሽ ነገር ነው። ታላቅ ኃይል ግን ውስጡ አለ። ስለዚህ አይወድቅም፣ አይጠፋም፣ ተስፋ አለው ይላል። ከዚህ ኃይል የተነሳ እግዚአብሔር ይመስገን። ሮሜ ምዕራፍ 8 ቁጥር 11 ላይ ኢየሱስ ክርስቶስን ከሙታን ያስነሳው የእሱ መንፈስ በእናንተ ውስጥ የሚኖር ከሆነ ክርስቶስን ከሙታን ያስነሳው በውስጣችሁ በሚኖረው በመንፈሱ ሟች ለሆነው ሰውነታችሁ ሕይወትን ይሰጣል። እግዚአብሔር የተመሰገነ ይሁን። ሕይወት የሚሰጥ መንፈስ እኛ ውስጥ አለ ይላል። ብዙዎቻችን ከሙታን እንደምትነሱ ታምናላችሁ? የተቀበላችሁ ሰዎች ወደፊት ከሞት እንደምትነሱ ታምናላችሁ? ስንት ሰው ነው የሚያምነው? በጣም ጥሩ። ያው መንፈስ ዛሬ በእናንተ ለሞተ ነገር ሕይወት እንደሚሰጥ ስንታችሁ ታምናላችሁ? ዛሬ ለወደፊት የምታምኑትን ዛሬ ማመን ትችላላችሁ? እሱ ነው ጥያቄ። ይህ ኃይል በእኛ ውስጥ ሕይወትን ይሰራል። ዛሬም ያድናል። ዛሬም ይታደጋል። ዛሬም ሕይወትን ይሰጣል። እሱን ነው እየሰራ ያለው። ለምን ነገ እንጠብቃለን? ትዝ ይላችኋል፣ ማርታ እንደዚህ አይነት ግራ መጋባት ውስጥ ገብታ ነበር። ኢየሱስ ክርስቶስ ወደ ቤታቸው መጣ። አልዓዛር ሞቷል። ከዛ አንተ በዚህ ኖረህ ቢሆን ኖሮ ወንድማችን አይሞትም ነበር አለች ማለት ነው። ከዛ ኢየሱስ ወንድምሽ ይነሳል ሲላት ወዲያው የመጣላት አዎ በትንሣኤ እንደሚነሳ አምናለሁ። ከዛ ኢየሱስ argue ያደርጋል፣ ይናገራል። ትንሣኤና ሕይወት እኔ ነኝ። እኔ ባለሁበት ሕይወት አለ። እኔ ባለሁበት ትንሣኤ አለ። እኔ ነኝ የማስፈልገው ለትንሣኤ። ጊዜው አይደለም፣ መጨረሻው አይደለም፣ ዘመኑ አይደለም። ኢየሱስ ነው ትንሣኤ የሚሰጠው አላት ማለት ነው። ከዛ ያመነች መሰለች። አዎ አሁንም ቢሆን የምጸልየውን እግዚአብሔር እንደሚሰማ አውቃለሁ ትልና ያመነች ትመስላለች ማለት። ትንሽ ቆይታ የት ነው ያኖራችሁት ብሎ ኧረ ጌታ 4 ቀን ሆኖታል ደግሞ ትላለች። እና ለትንሣኤ የሚያስነሳውን ኃይል ታምናለች። ዛሬ ሊያስነሳ እንደሚችል ግን ትታገላለች። ጌታ ኢየሱስ ዛሬም ይሰራል። ዛሬም ሕይወት ይሰጣል። ይሄ መንፈስ ለሞተ ነገር ዛሬም ይሰራል። ብታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽምን ብሎ የሚጠይቃት ለዛ ነው። በእርግጥ ማርታ አንደኛው ናት። እኛም እንደሱ ነን እኮ አይደል? ያዝ ለቀቅ ነው የምናደርገውና ጌታ ግን ይሰራል። ዛሬም በእኛ ሕይወት ይሰራል። ሳራ በእምነት በስተርጅና የሚሰራ የእግዚአብሔር ኃይል በእምነት አገኘች ይላል እና በዛ በስተርጅና ልጅ እንድታገኝ የሰራ የእግዚአብሔር ኃይል ዛሬም አለ። የእግዚአብሔር ኃይል በእኛ ውስጥ እንዴት ነው የሚሰራው? አራት ነገሮችን እናገርና ለምንድን ነው የሚሰራው፣ እኛ ምን እናድርግ የሚለውን ጠቅላላ አድርጌ እናገራለሁ። ከሰዓት ጋር ለመሄድ ነው የምሞክረው። ፈጠን ፈጠን እያልኩ ነው የምናገረው። እንግዲህ ትታገሱኛላችሁ ማለት ነው።
የእግዚአብሔር መንፈስ በሰው ውስጥ እንዴት ነው የሚሰራው? ይሄ ኃይል በእኛ ውስጥ ምን ሰራ፣ ምን ይሰራል፣ እንዴትስ ነው የሚሰራው የሚለውን ባጭሩ እናገራለሁ። መጀመሪያ የእግዚአብሔር ኃይል በእኛ ውስጥ የሰራው እኛ ማዳን ነው አይደል? ቃሉን ሰማን፣ አመንን፣ ስናድን የዘላለም ሕይወት አገኘን፣ መዳን ሆነልን አይደል? That's a saving grace። ይሄ ጸጋ የሚያድን ጸጋ የሚለው መጽሐፍ ቅዱስ እሱን ነው። በመንፈስ ቅዱስ ነው ዳግም የተወለድነው። ቃሉን ነው ያመንነው። ይህ ቃል በእኛ ውስጥ ሕይወትን ፈጥሯል አይደለም? ሰርቷል፣ ዳግም ወልዶናል፣ ሞታችንን ወደ ሕይወት ቀይሮታል። ስለዚህ በማዳን ይሰራል። አሁንም አሁንም ሰዎች ጌታን ይቀበላሉ፣ አሁንም ይድናሉ። ስለዚህ መንፈሱ በማዳን ይሰራል። ዛሬ በሰው ሕይወት ውስጥ ነው የምለው። ተፈጥሮ ላይ ውጭው ላይ ምን እንደሚሰራ ቅድም እሱም ማብራራት አያስፈልገኝም። ግን በሰው ሕይወት ውስጥ ይህ መንፈስ ማዳንን ዛሬም ይሰራል። Saving grace አሁንም እየሰራ ነው። ክብር ለሱ ይሁን። ጸጋው በእምነት አድኗችኋል ተብሎ ተጽፏል። ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧል ይላል ቲቶ። የእግዚአብሔር መንፈስ የማይነጥፍ የሕይወት ምንጭ እንደሆነ አሁንም ይቀጥላል። ሰዎች ከዚህ ምንጭ እየጠጡ ሕይወት ያገኛሉ። ሞታቸው ይቀየራል፣ ይድናሉ፣ በሕይወት ይቀጥላሉ። አንዱ የሚሰራው የእግዚአብሔር መንፈስ እሱ ነው። ሁለተኛ የእግዚአብሔር መንፈስ፣ የእግዚአብሔር ኃይል በአማኝ ውስጥ የሚሰራው ማስቻል ነው። Enabling grace፣ የሚያስችል፣ ለምሳሌ ፈውስ በሉት፣ ከሰይጣን እስራት ነፃ መውጣት በሉት፣ አርነት፣ ነፃነት፣ ከኃጢአት ኃይል መገላገል የሚባሉት ነገሮች እግዚአብሔር ሰዎች ዳግም ከተወለዱ በኋላ እለት እለት በእነሱ በሚሰራው ኃይል ምክንያት ነፃ ይወጣሉ፣ delivered ይሆናሉ፣ ያምናሉ። ከዛ በኋላ ከማንኛውም ቀንበር ይላቀቃሉ። ያ ኃይል አሁንም በሰው ህይወት ውስጥ ነፃ ማውጣትን እየሰራ ነው። እግዚአብሔር ይመስገን። ቲቶ ይህንን ነው፣ በኃጢአት መኖር ዓለማዊ ምኞትን ክደን በአሁን ዘመን ራሳችንን በመግዛት በጽድቅ በእውነተኛ መንፈሳዊነት እንድንኖር ያስተምረናል የሚለው ያስችለናል ማለት ነው። Enabling grace አለ፣ የሚያስችል፣ ነፃ የሚያወጣ፣ የሚገላግል፣ እስራት የሚሰብር ኃይል ዛሬ በአማኞች ህይወት ውስጥ አለ ማለት ነው። በዚህ መልኩ ይሰራል። ሮሜ ምዕራፍ 5ም የእግዚአብሔርን ብዙ ጸጋ ተቀብለው የጸደቁ ሁሉ በድል አድራጊነት ይኖራሉ ይላል። የድል አድራጊ ኃይል፣ ይሄ ድል አድራጊ ኃይል በክርስቲያን ሕይወት ውስጥ የሚሰራው የእግዚአብሔር መንፈስ በዚህ በድል አድራጊነት ኃይል ይሰራል። ዛሬም እየሰራ ነው። ዛሬም ነፃ ያወጣል። ዛሬም ቀንበር ይሰብራል። በዚህ መልኩ የእግዚአብሔር መንፈስ ይሰራል። ቅድም እንዳልኳችሁ ሳራ ራሱ በእምነት የመጸነስን ኃይል አገኘች። ሌላ ትርጉም ላይ ስታነቡ ሳራ was enabled ነው የሚለው። ለመጸነስ enabled ሆነች፣ አቅም አገኘች ነው የሚለው። ስለዚህ የእግዚአብሔር መንፈስ ዛሬም በእኛ ውስጥ እያስቻለ፣ ቀንበራችንን እየሰበረ፣ የማይቻለውን እያስቻለ ይቀጥላል፣ ይሰራል። ስለዚህ ሁለተኛ የሚሰራው የእግዚአብሔር መንፈስ የሚያስችል ኃይል ሆኖ ይሰራል። ሶስተኛ የሚለውጥ ኃይል ነው፣ ወይም ደግሞ transformative grace ነው። ይለውጣል። ልክ ጌታን በተቀበልንበት ከዛሬ 20 ዓመት እንዳለን አልነበርንም ብዬ አምናለሁ። ብዙዎቻችን ክርስቶስን ወደ መምሰል እንድንለወጥ አይደል መጽሐፍ ቅዱስ ያዘናል፣ ያስተምረናል። መለወጥ አለብን። ከክብር ወደ ክብር እንለወጣለን ይላል አይደለ? ይህም የሆነው መንፈስ ከሆነው ጌታ የተነሳ ነው ይላል። You see፣ የእግዚአብሔር መንፈስ በእኛ ውስጥ ሌላ የሚሰራው ነገር እኛን transform ማድረግ ነው። የልጁን መልክ እንድንመስል እለት እለት እኛን ወደ እሱ መልክ ያቀርበናል። ኃይሉ በዚህ መልክ እኛን በመለወጥም ይሰራል። አራተኛ serving grace ነው። እንድናገለግል አይደል፣ የእግዚአብሔር መንግስት እንድናሰፋ መንፈሱ ከኛ ጋር ይሰራል። የእግዚአብሔር ኃይል በእኛ ውስጥ የወንጌል አንዱ ሰራተኛ ሆኖ ከኛ ጋር ይሰራል ማለት ነው። ለምሳሌ አንደኛ ተሰሎንቄ ስታነቡ ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት ወደዚህ ወደ እናንተ መጣ እንጂ በቃል ብቻ አልመጣም። You see፣ ወንጌል በኃይል ነው የሚመጣው። ስለዚህ በእኛ ውስጥ ያን ኃይል እንዲሰራ እያደረገ እግዚአብሔር ወንጌሉን እንድናሰፋ ያደርገናል። ኃይልን ትቀበላላችሁ፣ ምስክሮቼ ትሆናላችሁ። ኃይልን ትቀበላላችሁ። You see፣ የእግዚአብሔር መንፈስ በእኛ ውስጥ አንድ የሚሰራው ስራ ወንጌል ነው። ሌሎችን ማዳን ነው። እኛ በዳንበት ወንጌል ሌሎችንም እንድናድን ይህ ጸጋ፣ ይህ ኃይል በእኛ ውስጥ ይሰራል። So ማቴዎስ 10:8 ላይ ኃይልና ስልጣን ሰጣቸው ይልና የእግዚአብሔር መንግስት አስፉ፣ ተናገሩ፣ ሙታንን አስነሱ፣ ሰይጣንን አስወጡ፣ የታመሙትን ጸልዩላቸው፣ በነፃ የተቀበላችሁትን በነፃ ስጡ ይላል። ኃይልን ሰጣቸው። You see፣ የእግዚአብሔር ኃይል በእኛ ውስጥ በማዳን ይሰራል። Saving grace በኃይል ይሰራል አይደለም? Enabling grace transform ያደርጋል፣ ይለውጠናል። የሚለውጥ ኃይል ነው። Transformative grace ነው። Serving grace ነው። እንድናገለግልም ያደርገናል። ታዲያ ክርስቲያኖች በነፃነት በመኖር በማገልገል፣ እሱን ክርስቶስ ኢየሱስን በመምሰል ለምንድን ነው የተለያየ ነው? ሁላችንም የእግዚአብሔር መንፈስ አለን ብለናል አይደል? ሁላችንም ዳግም ተወልደናል። ኃይሉ መንፈሱ እያለን፣ ኃይሉ እያለን ለምንድን ነው የተለያየ ህይወት ያለን? ለምንድን ነው የተለያየ ነፃነት ያለን? ለምንድን ነው የተለያየ የህይወት style ያለን ብላችሁ ስትጠይቁ ይሄ መንፈስ የሚሰራው ግን እኛ እንዲሰራ በፈቀድንለት ልክ ነው። ወይም ደግሞ ይሄ መንፈስ እንዲሰራ እኛ እንድናነሳሳው ያስፈልጋል ማለት ነው። እሺ፣ የእግዚአብሔር መንፈስ በእኛ ውስጥ እንዲሰራ የሚያደርጉት ነገሮች ምንድን ናቸው? የሚያንቀሳቅሱት ነገሮች ምንድን ናቸው? ሶስት ነገሮች ልናገር። የመጀመሪያው ይህ ኃይል በእኛ ውስጥ እንዲሰራ የሚያደርገው እምነት ይባላል። ቅድም እንዳነበብኩላችሁ ዕብራውያን ምዕራፍ 11:11 ላይ ሳራ በእምነት አይደለ የመጸነስን ኃይል አገኘች። ኃይሉ የሰራው enabled የተደረገችው ምን ስላደረገች ነው? ስላመነች ነው። ስለዚህ እምነት በሰው ውስጥ ያለው ኃይል እንዲንቀሳቀስ፣ የእግዚአብሔር ኃይል እንዲሰራ፣ እንዲለውጥ፣ የሆነ ነገር እንዲያደርግ፣ የሞተው ነገር እንዲነሳ፣ ህይወት የሌለው ነገር ወደ ህይወት እንዲመጣ የሚያደርግ እምነት ይባላል። እምነት የእግዚአብሔር ኃይል ያንቀሳቅሰዋል ውስጣችን። ሳራና አብርሃም ወደዚህ እምነት እንዲመጡ መቼስ በጣም ረጅም ጊዜ እንደወሰዱ እናያለን። ምክንያቱም እምነት ማለት ተፈጥሯዊ ከሆነው መንገድ ውጪ ለውጥን በህይወታችን ለማምጣት የሚሰራ መለኮታዊ ጉልበት ስለሆነ ሁሉም ሰዎች እኩል እምነት የላቸውም። ሁሉም ሰዎች በዚህ እምነት አያንቀሳቅሱትም፣ እንዲሰራ አያደርጉትም። ሳራና አብርሃም ረጅም ዓመት እንደፈጁ እናውቃለን። ትዝ ይላችኋል። አብርሃም ከቤትና ከሰፈር ውጣ ሲባል ረጅም ጊዜ አልፈጀበትም ማለት ቶሎ አምኗል። ወጥቷል አይደል? አልተከራከረም። ከዛ እስማኤልን አስወጣው ሲባል አድርጎታል። አጋርንም ሸኛት ሲባል አድርጎታል። ግን ከሞተ ከዛ ማንነት ውስጥ ልጅ ይወጣል ሲባል በጣም ጊዜ ፈጅቶበታል። ከዛ እግዚአብሔር ምንድን ነበር ይሄን እምነቱን ለመኮትኮት ቀን ቀን ምን ያሳየዋል? አሸዋ፣ ማታ ማታ ከዋክብት እያሳየ እግዚአብሔር ከእሱ ጋር ተጉዟል። አልወቀሰውም አይደል? ለምን አላመንክም ብሎ accuse ሲያደርገው አታዩትም። ግን እምነቱን ለማሳደግ እግዚአብሔር ከእሱ ጋር ይሰራ ነበር፣ ይረዳው ነበረ ወደዚህ እምነት እስኪመጣ ድረስ ማለት ነው። ልክ ወደዚህ መረዳት ግን ሲመጣ ያን እምነት ሲያገኝ የሮሜ መጽሐፍ እንደሚነግረን ይህ የሞተ ሰውነትን እያየ ይላል ከዚህ ውስጥ ልጅ እንደሚመጣ አመነ። You see፣ ያ ኃይል ሰራ ማለት ነው። የእግዚአብሔር ኃይል እንዲሰራ፣ ልጅ እንዲያመጣ፣ ከዛ ከሞተ ማንነት ውስጥ ህይወትና ልጅ እንዲመጣ ያደረገው ምንድን ነው ስትሉ እምነት ይባላል። እምነት የእግዚአብሔርን ኃይል ያንቀሳቅሰዋል። አሜን። By the way እምነት ማለት አሁን እንደምናስበው reality ውን መካድ አይደለም። ያው በዚህ ዘመን ያለ ትምህርት ታውቃላችሁ። ካደው ካደው ምናምን በጣም ብዙ ካደው እንሰማለን። እምነት መካድ አይደለም reality ውን። እምነት reality ውን አይቶ ከዛ እውነትና ከዚህ ማስረጃ የሚበልጥ ሌላ እውነት አለ ብሎ ማመን ነው። ክብር ለሱ ይሁን። የሮሜ ምዕራፍ 4 ስታነቡ አብርሃም የእሱን ማህፀን፣ የእሱን ማንነት እያለ የሳራን ማህፀን እያየ ማንነታቸው እንደዚህ ምንም የማይሰራ እንደሆነ እያወቁ ይላል። ግን እግዚአብሔር ይህን እንደሚያደርግ አመኑ እንጂ አልተጠራጠረም ይላል አይደል? ያን የሞተ ሰውነት እያየ ግን ያምናል። ለምንድነው የሚያምነው? ከዛ የተሻለ ሌላ እውነት እንዳለ አመነ። ክብር ለሱ ይሁን። እንደሱ ነው ያደረገው። የእንግሊዝኛው መጽሐፍ ቅዱስ የምታነቡ ሰዎች "He faced the fact" የሚል ቃል ታነባላችሁ። ምን ማለት ነው? እውነቱን በእምነት ተጋፈጠው። እውነቱ ምንድን ነው? የሞተ ማንነት። እምነቱ ምንድን ነው? እርጅና አይደለም? የማይቻል ነገር ነው ይላል። አብርሃም ግን እውነቱን በእምነት ተጋፈጠው እንጂ አልካደውም። ግልጽ ነው አባባሌ። እምነት ማለት የሌላ እውነት አለ ብሎ ማመን ነው። እኛ እጃችን ላይ ካለው fact ውጭ ማለት ነው። ታውቃላችሁ ብዙዎቻችን fact እና truth በጣም የተለያዩ ነገሮች እንደሆኑ፣ መረጃና እውነት የተለያዩ ነገሮች ናቸው። ትዝ ይላችኋል ዮሴፍ በአውሬ ተበልቷል ተብሎ ማስረጃ ቀረበለታል። ያዕቆብ ቀሚስ ምናምን that's fact፣ ግን እውነቱ እሱ አይደለም። መጽሐፍ ቅዱስ ውስጥ fact እና truth ወይም ማስረጃና እውነት ተለያይተው ብዙ ቦታ ታገኛላችሁ። እዛ የምታዩት ማስረጃ ሁሉ እውነት አይደለም፣ ከእሱ የሚበልጥ ሌላ እውነት አለ የሚል ነው። ዕብራውያን ምዕራፍ 11ን ዝም ብላችሁ ስታነቡ እነኚህ ሰዎች ከተማ ተዘጋጅቶላቸዋል። ስለዚህ ሌላ ከተማ ስላዩ ይሄኛውን ዓለም ናቁት ታነባላችሁ። ክደውት ነው አይደለም። እየሞቱ እኮ ነው፣ suffer እያደረጉ እኮ ነው። ግን ሌላ እንዳለ አዩ። ክብር ለሱ ይሁን። እንደሱ እኮ ነው የሚለው። ህይወት እንዳለ፣ ትንሣኤ እንዳለ ስላመኑ ሞትን ተጋፈጡ ይላል። እምነታቸው የእግዚአብሔርን ኃይል ያንቀሳቅሰው ነበር። እግዚአብሔር የተመሰገነ ይሁን።
ስለዚህ አንድ ይሄ በውስጣችን ያለው ኃይል የሚያንቀሳቅሰው ነገር እምነት ነው። ስናምን እግዚአብሔር ከኛ ጋር ይሰራል። ከዛ አብርሃም ታውቃላችሁ፣ ከዚህ እምነቱ የተነሳ በኋላ ይስሐቅን ሰዋው እንኳን ሲባል በይስሐቅ ዘር ይጠራልሃል የሚለውን አምላክ ስላመነ ይላል መስዋዕት ለማድረግ እንኳን አልሳሳም። Even ጊዜ እንኳን አልወሰደም። ምክንያቱም ተለማምዷል። ከሞተ ማንነት ውስጥ ሕይወት የሚያመጣ አምላክ ቢሞት እንኳን ያስነሳዋል ብሎ አመነ። ክብር ለሱ ይሁን። ስለዚህ እምነት የእግዚአብሔርን ኃይል ያንቀሳቅሰዋል። እግዚአብሔር የተመሰገነ ይሁን። ያው ጌታ ኢየሱስ ክርስቶስን በምድር ላይ በሚያገለግልበት ዘመን ብዙ ሰዎች በዚህ እምነት ኢየሱስ ውስጥ የነበረውን ኃይል እንዲፈውሳቸው እንኳን ሲያደርጉ ታያላችሁ፣ ሲያንቀሳቅሱት ማለት ነው። ከሁሉም የሚገርመው ያቺ ሴትዮ ትዝ ትላችኋለች። ቀሚሱን ብነካ እድናለሁ፣ እፈወሳለሁ ያለችው ሴትዮ የምትገርም ሴትዮ ናት። Even የኢየሱስ ፈቃድ አልጠየቀችም። ታውቃላችሁ አለ አላስፈቀደችም። አንዳንዶቹ እባክህ ናና ዳሰን የሚሉ ነበሩ አይደል? እቤቴ ካልመጣና እጅን ካልጫንክ አልድንም የሚሉ ነገር ነበሩ። አንዳንዶቹ ደግሞ ቃል ብቻ ተናገር የሚሉ ነበሩ አይደለም? እንደሱ አይነቷ ሴትዮ ደግሞ even ሳታስፈቅድ ብነካው ኃይሉ ይንቀሳቀሳል አለች ማለት። እጇን ዘረጋች፣ የኢየሱስን ኃይል አንቀሳቀሰች፣ ደሟ ደረቀ ይላል። እግዚአብሔር የተመሰገነ ይሁን። ኢየሱስ ውስጥ ያለውን ኃይል፣ ያን የመፈወስ ኃይል ያንቀሳቀሰው ምንድን ነው? የእምነት እርምጃዋ። እጇን ስትዘረጋ ኃይሉ released ሆነ። እግዚአብሔር ይመስገን። ካመናችሁ የእግዚአብሔር ኃይል ይንቀሳቀሳል፣ ይሰራል፣ ነገራችሁን ይቀይራል። እግዚአብሔር ይመስገን። ሁለተኛ፣ ቶሎ ቶሎ ልሂድ። ሁለተኛ የእግዚአብሔርን ኃይል የሚያንቀሳቅሰው ነገር ምንድን ነው? መረዳት። እዛው ዕብራውያን ምዕራፍ 11:11 ላይ ሳራ ወደ እምነት ከመምጣቷ በፊት በሕይወቷ አንድ ነገር ሆኗል። ተስፋ የሰጠው የታመነ እንደሆነ ስለቆጠረች የሚል ቃል ታነባላችሁ። ተስፋ የሰጠው ማን ነው? የታመነ እንደሆነ ስለቆጠረች፣ ስለተረዳች ማለት ነው። ስላመነች ማለት ነው። You see፣ መረዳት ከእምነት ይቀድማል። ቁጠሩ የሚል መጽሐፍ ቅዱስ ላይ ብዙ ቦታ ታነባላችሁ። ለምሳሌ ለኃጢአት እንደሞታችሁ ለእግዚአብሔር በክርስቶስ ሕያዋን እንደሆናችሁ ቁጠሩ ይላል። ተረዱ፣ understand አድርጉ ማለት ነው። መረዳት የእግዚአብሔር ኃይል በእኛ ውስጥ እንዲሰራ ያደርገዋል። ዕብራውያን 11:1 ላይ even ስለ እምነት እንኳን define ሲያደርግ እምነት መረዳት እንደሆነ እንኳን ይናገራል። By the way፣ እና ምንድን ነው የሚለው? እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት፣ የማናየው ነገር እውን መሆኑ የምንረዳበት ነው ይላል። አባቶች የተመሰከረላቸው እንዲህ ነው። እምነት መረዳት ነው። ከማመናችን በፊት መረዳት የሚባል ነገር ውስጣችን መምጣት አለበት። ምክንያቱም እምነት ራሱ የመረዳት ውጤት ነው። እንደምታውቁት ቃሉ ሁሉ እኮ ለእኛ ይሰራል ብለን ሁሌም አሁን ቃሉ አይሰራም ብላችሁ understand እንዳታደርጉኝ። የእግዚአብሔር ቃል ለእኛ እንዲሰራ መረዳቱ መምጣት አለበት፣ ወይም መገለጡ መምጣት አለበት። Theologian ኦቹ ሎጎስ እና ሬማ የሚሉት ማለት ነው። ሎጎስ ቃሉ ልክ ነው፣ የተጻፈ ቃል ነው። በእኛ ህይወት እንዲሰራ የእግዚአብሔር ኃይል እንዲያመጣው መገለጥ አለበት፣ ወይም ደግሞ illuminate መደረግ አለበት። እሱ ሲሆን ይሰራል። ምክንያቱም እምነት ማረፊያ ስለሚፈልግ፣ እምነት ሜዳ ላይ የተንጠለጠለ ነገር አይደለም። መረዳት መምጣት አለበት። ያ መረዳት ደግሞ እምነትን ከሚሰራው ወይም ደግሞ ለእኛ ኃይልን ከሚያደርግ፣ የእኛ ነገር ከሚቀይር ከእግዚአብሔር ከሰሪው ጋር መያያዝ አለበት። ያን የሚያያይዘው ነገር መረዳት ይባላል። የእግዚአብሔር ታማኝነት፣ የእግዚአብሔር አቅም፣ የእግዚአብሔር የመፈወስ ጉልበት ልንረዳ ይገባል። ስንረዳው መስራት ይጀምራል። Understanding በጣም ወሳኝ ነገር ነው በክርስትና። ምክንያቱም ሳራ ተስፋን የሰጠው የታመነ እንደሆነ ልክ በተረዳች ሰዓት ኃይል አገኘች። እግዚአብሔር ይመስገን፣ መጸነስ ቻለች ማለት ነው። እምነት ዝም ብሎ ሜዳ ላይ የሚንጠለጠል ነገር አይደለም። አንድ ነገር መኖር አለበት፣ የምናምነው መኖር አለበት። ወንጌሉ ራሱ የመረዳቱ ኃይል እንደሆነ አንደኛ ተሰሎንቄ ላይ ቅድም ያነበብነው ቃል ይናገራል። ዝም ብለን አናምንም፣ ወይም ደግሞ እምነት አልተንጠለጠለም በሆነ ነገር ላይ። እግዚአብሔር የሚባል አምላክ እንዳለና እንዲሰራ መረዳት አለብን። ስንረዳ ይሰራል። አንድ አገልጋይ አንድ ጊዜ አንድ መጽሐፍ ሳነብ አውሮፓ አገር ይሄዳል ለአገልግሎትና ያን ጊዜ በጣም winter ስለነበረ አውሮፓ ላይ ሐይቆች ሁሉ already በረዶ ሰርተዋል እና ሽንቁሮች ደግሞ አሉ መካከል ላይ እና በሽንቁሩ አሳ ያጠምዳሉ። ያው ፈረንጆች ብዙ ጊዜ ይሄን ያደርጋሉ። አይታችሁ ከሆነ በፊልም ላይ ምናምንም በሽንቁር ውስጥ አሳ ማጥመድ የተለመደ ነገር ነው እና እንደዚህ እንደውም እስቲ እንሂድና አሳ እናጥምድ፣ እንደውም በውሃ ላይ ለመሄድ አንድ እድል ይሆንሃል አሉት ማለት ነው። ውሃው ነው በረዶ የሆነው አይደል? እስቲ በውሃ ላይ ሄጃለሁ ትላለህ፣ ናና አሳ እናጥምድ ምናምን ብለው ወሰዱት እና አሳ እያጠመዱ እያለ መንፈስ ቅዱስ አንድ ነገር ተናገረኝ አለ። አሁን አንተ በዚህ በረዶ ላይ የሄድከው አንተ ስላመንክ ነው ወይስ በረዶ አንተ መሸከም ስለቻለ ነው ብሎ ጠየቀኝ አለ መንፈስ ቅዱስ። ምንድን ነው የምትሉት? በረዶ ስለተሸከመ ነው አይደል? አንዳንድ ሰዎች እምነታቸውን ነው የሚያምኑት፣ ግን የሚታመን መኖር አለበት አይደል? እምነታችንን አናምንም፣ እግዚአብሔርን ነው የምናምነው። አሜን። ግን ያ መረዳት ይጠይቃል። ስለዚህ ሁለተኛ የሚያንቀሳቅሰው የእግዚአብሔርን ኃይል መረዳት ነው፣ ማወቅ ይባላል። ምሳሌ 4:20 ላይ በጣም ወደው ቃል አለ። ልጄ ሆይ የምነግርህን አስተውል፣ ቃሌን በጥንቃቄ አድምጥ፣ ከእይታ አታርቀው፣ በልብህ ጠብቀው፣ ለሚያገኘው ሕይወት ለመላው ሰውነት አካል ጤንነት ነው ይላል። ለሚያገኘው ሕይወት የሚለው መረዳት ማለት ነው። ለተረዳው ሰው ቃሉ ሕይወት ይሰጣል። ቃሉ ፈውስ ይሰጣል። ቃሉ ፈውስ ነው። አሜን። ቃሉ ሕይወት ነው። ይሄን የማድረግ አቅም አለ ቃል ውስጥ። ግን ምን ይፈልጋል? መረዳት ይፈልጋል። እኛ የምንመነዝረው ቃሉ ምን ማለት እንደሆነ ስንረዳ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ መረዳት በጣም ወሳኝ ነገር ነው። የማቴዎስን ወንጌል ጌታ ኢየሱስ ክርስቶስ ስለ መንግስተ ሰማይ በሚያስተምርበት ምሳሌዎች ሁሉ ደጋግሞ አንድ ጥያቄ ይጠይቅ ነበር። ታስተውላላችሁን የሚል አንብባችኋል። በጣም ደጋግሞ ታስተውላላችሁን። ማስተዋል በክርስትና ውስጥ በጣም ወሳኝ ነገር ነው ወገኖቼ። ቃሉን ካላስተዋልነው የቃሉ ኃይል በእኛ ውስጥ አይሰራም። ስለዚህ መረዳትና ማስተዋል በጣም ወሳኝ ነገር ነው፣ ኃይሉ እንዲሰራ። የልጅነታችንን ስልጣን አይደል ማንነታችንን understand ባደረግነው ቁጥር ያ ኃይል በእኛ ውስጥ መንቀሳቀስ ይጀምራል። ለምሳሌ ብዙ ሰዎች በኃጢአት ይታገላሉ። ግን ለኃጢአት እንደሞታችሁ ቁጠሩ የሚለው ነገር እኮ ቢበራልን ምንም ትግል አያስፈልገውም። It's already done። ከኃጢአት ማሸነፍ የምንታገለው ትግል አይደለም። Already እንዳሸነፋችሁት ቁጠሩ የሚል ነው። አትፍቀዱለት። ሮሜ ምዕራፍ 6 ማንበብ የቃል ኃጢአት በእናንተ ላይ እንዳይሰለጥን አትፍቀዱለት። አለቀ። እናንተ no እስካላችሁ ድረስ ኃጢአት ስልጣን የለውም። This understanding ነው። በቃ ስትረዱ ቃሉ በእናንተ መስራት ይጀምራል። እግዚአብሔር ይመስገን። የት አግኝቼ ነው የምረዳው እንዳትሉ፣ ይኸው ቃሉ ተሰጥቶሃል ተብሎ ተጽፏል አይደል? ካላወቅኑ ነው ችግሩ፣ ካልተረዳኑ ነው ችግሩ። አንድ ጊዜ አንድ ድሮ የምሰራበት መስሪያ ቤት ውስጥ አንድ እንትን happen አድርጎ ሁሌ እሱን ነገር እንደ ምሳሌ መጥቀስ ደስ ይለኛል ስሰብክ። አንዱ ትልቅ ባለስልጣን የሆነ ለሌላ የመጣውን ፈንድ ለሌላ ተጠቀመው ማለት ነው። አልወሰደውም እንደ መጨረሻ ላይ እንደተባለው በኦዲተሮቹ እና ከአንድ ፕሮጀክት ወደ ሌላ ፕሮጀክት ተጠቀመበት። ዋናው አለቃ ነው ይሄን ያዘዘው። ከዛ ፋይናንሶቹ ሰሩ፣ ምናሉ ምናሉ። ከዛ በሆነ ነገር ታወቀና ኦዲተር ተላከ ማለት ነው። ከዛ ኦዲተሩ መጣና ፋይናንሱን እንግዲህ ከስር ያለውን ሰውዬ ልጅ ማለት ነው፣ ለምንድን ነው አለቃ ይሄን ሁሉ ነገር ሲያደርግ ዝም ያልከው ብለው ጠየቁት። ከዛ ልጁ ምን ቢጠይቅ ጥሩ ነው? ይሄ ሁሉ ስልጣን እንዳለኝ ለምን በፊት አልነገራችሁኝም? አለቃዬን አዝ እንደነበረ መከልከል ይችል እንደነበረ እንደ ፋይናንስ ቀድሜ መች ሰማው። እናንተ ግን ቀድማችሁ ሰምታችኋል። ይሄ ቃል መረዳቱ ህይወት ይሰጣል። አሜን። መች ሰማን እንዳትሉ እግዚአብሔር የተባረከ ይሁን። ስንረዳው ልክ እንደዚህ ባገኘኸው ጊዜ ህይወትን ይሰጥሃል፣ ይፈውስሃል ተብሎ ተጽፏል። ግን መረዳት ያስፈልጋል። ሶስተኛ የእግዚአብሔርን ኃይል በእኛ ውስጥ የሚያንቀሳቅሰው ነገር ምንድን ነው? ልመና፣ ጸሎት ያንቀሳቅሰዋል። Even ምዕራፍ 3 ቁጥር 20 ኤፌሶን ቅድም ያነበብኩትን ስናነብ እንደዚህ እኮ ነው የሚለው አይደለ? እንግዲህ በእኛ ውስጥ እንደሚሰራ እንደ ኃይሉ ይልና ከምንለምነው ከምናስበው በላይ እጅግ አብልጦ ሊያደርግ ለሚቻለው ይላል። ክብር ለሱ ይሁን። ከለመኑ በላይ ሊያደርግ የቻለው ለምንድን ነው? እሱ ኃያል ስለሆነ። ግን ያደረገው ለምንድን ነው? ስለለመኑ አይደል? እንደዚህ እኮ ነው የሚለው። ስንለምነው ይሰራል። ሲሰራ ከምንለምነው በላይ ይሰራል ይላል። ግን እንዲሰራ ጸልዩ፣ ለምኑ ይላል። የሰናፍጭ ቅንጣት ያክል እምነት ቢኖራችሁ ይህን ተራራ ሂድ ብትሉት ይሄዳል። ግን ያን ለማለት እምነት ያስፈልጋል፣ ጸሎት ያስፈልጋል፣ መረዳት ያስፈልጋል። ሶስቱም አንድ ላይ ይሰራሉ። ማርቆስ ምዕራፍ 9 ትዝ ይላችኋል። ጌታ ኢየሱስ ከተራራ ላይ ከወረደ በኋላ በመገለጥ ተራራ ወርዶ ሐዋርያቶቹ ዘጠኙ ሐዋርያቶች ከአጋንንት ጋር ሲታገሉ አገኛቸው። ማውጣት አልቻሉም። አባትየው ለመነ ማለት ነው። እባክህ ቢቻልህስ አለ ኢየሱስ ጋር መጥቶ። ያው ታውቃላችሁ፣ fail ያደረገ ሰው እንደዚህ አይነት ጥርጣሬ ውስጥ እንደሚገባበት፣ እምነታችሁ ድንገት ሲመታ ጥርጣሬ ይገባቸዋል። ሰውየው እንደሱ ነው። ሐዋርያቶች ጋር በመጀመሪያ በ confidence አመጣው፣ ሳይፈውሱ ሲቀሩ እምነቱ ተመታ ሰውየው። እና ኢየሱስም ቢቻል፣ ጌታ ኢየሱስ ቢቻል ትላለህን ብሎ challenge አደረገ። At the end of the day ግን ምክንያቱም ቅድም ባልኳችሁ መሰረት አንዳንዶቹ ቢቻልህ ያሉ አሉ፣ አንዳንዶቹ ደግሞ ብትፈቅድ አሉ፣ ትችላለህ አውቃለሁ ግን ብትፈቅድ ያሉ አሉ። አንዳንዶቹ እንደዛ ሴትዮ ደግሞ በቃ አምናለሁ ይችላል። ታዲያ ባይችል ኖሮ፣ እሱ ፈቃደኛ ባይሆን ኖሮ መለኮት በምድር ላይ ምን አመላለሰው በምድር አሉ ማለት ነው አይደል? ባይችልና ባይፈቅድ እኮ መለኮት ሰው ሆኖ ሰፈር ለሰፈር መንከራተት አያስፈልገውም። ስለዚህ ይፈቅዳል፣ ይችላል፣ እፈወሳለሁ ብላ እኮ ነው እርምጃ የወሰደችው። ልክ እንደዚህ እነዚህ ሰዎች መጣና ሐዋርያቶቹ ጋር ሲያመጣው አልቻለም። ከዛ ኢየሱስ መጣ፣ አስወጣው። እናንተ የማታምኑ generation አለ። ከዛ ሐዋርያቶቹ ለብቻ ጠየቁት፣ እኛ ያላስወጣነው ለምንድን ነው ሲሉት የዚህ አይነቱ ሊወጣ የሚችለው በጸሎትና በጾም ብቻ ነው። ጾምና ጸሎት ምንድን ነው የሚያደርገው እነዚህ ሰዎች ውስጥ? አጋንንትን እኮ ጾም ጸሎት ቀጥታ ያስወጣዋል ለማለት ፈልጎ አይደለም። ስለ እምነት ስለ አለማመን ስለተናገረ ጌታ ኢየሱስ ጾምና ጸሎት በእኛ ውስጥ የሚሰራው ነገር እምነትን ይጨምራል፣ አለማመንን ይከለክላል። አሜን። አንዱ ተግዳሮታችን እምነት ብቻ አይደለም ችግራችን፣ by the way አለማመንም ነው ችግራችን። ምክንያቱም ጥቂት አምነን አለማመኑ ምናምን አምናለሁ ግን ምናምን ይባላል አይደል? አምናለሁ ግን አለማመኔን እርዳ ይላል አይደል ሰውየው። ምንድን ነው አምናለሁ ግን አለማመኔን እርዳ ምንድን ነው? ግን ጾምና ጸሎት even እንድናምን ያደርጋል። አንድ ሁለተኛ ደግሞ መረዳትን ይጨምራል። By the way ይሄን ቃል በጾምና በጸሎት ስናነበው መገለጡ ይጨምራል። ክብር ለሱ ይሁን። ስለዚህ ጾምና ጸሎት፣ ልመና፣ ጸሎት ኃይሉ በእኛ ውስጥ እንዲንቀሳቀስ ያደርገዋል። እዚህ ላይ ብዙ ጊዜ ማጥፋት አልፈልግም፣ ግልጽ ስለሆነ ማለት ነው። ግን ጌታ ኢየሱስ ክርስቶስ ይሄን ሲናገር፣ መጽሐፍ ቅዱስም ኃይሉ ይሄን ያደርጋል ሲል፣ ጳውሎስም ስለዚህ ኃይል ሲናገር ለምንድን ነው ኃይሉ በእኛ እንዲንቀሳቀስ የፈለግነው የሚያስፈልገን ለምንድን ነው ስትሉ በጣም ወሳኝ ነገሮችን ሁለት ሶስት ሀሳብ እናገራለሁ። እግዚአብሔር በእኛ ውስጥ እንዲሰራ የሚፈልገው፣ ኃይሉም እንዲንቀሳቀስ፣ በእምነትም በመረዳትም በጸሎትም ኃይሉ በእኛ ውስጥ መንቀሳቀስ ያለበት የእኛ ጸሎት እንዲፈጸም፣ የእኛ ጸሎት እንዲመለስ ብቻ አይደለም፣ ዘላለማዊ ፈቃዱም እንዲፈጸም ነው። እግዚአብሔር የተመሰገነ ይሁን። ኤፌሶን ምዕራፍ 1 ቁጥር 10 የእግዚአብሔር ዋና ሀሳብ አጀንዳው ሁሉም በክርስቶስ ለመጠቅለል ነው ይላል አይደለ? በዚህ ውስጥ በፖለቲካው ይሰራል። ታውቃላችሁ፣ ፖለቲካው እኮ ከእግዚአብሔር ቁጥጥር ውጭ አይደለም አይደል? አንዳንዱ የመጨረሻው ዘመን እኮ ይመጣው በፖለቲካ በኢኮኖሚክስ ምናምን ነገር ነው አይደለ? የእግዚአብሔር መንፈስ በፖለቲካውም ይሰራል። የእግዚአብሔር መንፈስ በኢኮኖሚክስ ውስጥ ይሰራል፣ በኢኮኖሚ ውስጥ ይሰራል፣ በእኛ ውስጥም ደግሞ ይሰራል። የኔ focus ዛሬ በእኛ ውስጥ ስለሚሰራው የእግዚአብሔር መንፈስና እንዴት እኛ ለእግዚአብሔር ዘላለማዊ ሀሳብ በእኛ ውስጥ የሚደረገው ነገር እንዴት አብሮ እንደሚሰራ ነው እየተናገርኩ ያለሁት። እና መሳሪያዎቹ ነን። እግዚአብሔር ሁሉን ወደሱ ሲጠራ፣ እግዚአብሔር በክርስቶስ ዓለሙ እንዲታረቅ ሲያደርግ ይላል፣ እኛ ሰራተኞቹ ነን ይላል የቆሮንቶስ መጽሐፍ፣ ሁለተኛ ቆሮንቶስ ምዕራፍ 5 ስታነቡ እግዚአብሔር በክርስቶስ ዓለምን ከራሱ ጋር ያስታርቃል፣ እኛ ሰራተኞቹ ነን፣ instrument ኦቹ ነን ይላል። You see፣ ይሄ ኃይል በእኛ ውስጥ ቅድም ያልኳችሁን ማዳን አይደል፣ መስበክ፣ አገልግሎት፣ እኛን transform ማድረግ፣ ወንጌልን የኛ ኃይል ሲሰራ አብረን የእግዚአብሔርን ዘላለማዊ ሀሳብ አብረን እየሰራን ነው። እግዚአብሔር የተመሰገነ ይሁን። ግን በዛ ውስጥ የእኛም ጸሎት ደግሞ ይመለሳል። እኛም ታረቁ ብለን እንሰብካለን፣ instrument ነን ይላል። ዕብራውያን 3:20 ላይ በዘላለማዊ ኪዳን ታላቅ የበጎች እረኛ የሆነው ጌታችን ኢየሱስ ከሞት ያስነሳው የሰላም አምላክ ፈቃዱን እንድታደርጉ በመልካም ነገር ሁሉ ያስታጥቃችኋል፣ ደስ የሚያሰኘውን በእናንተ ያደርግ። ምን ፈቃዱን እንድታደርጉ ምን ያደርጋችኋል? ያስታጥቃችኋል፣ ያስችላችኋል። የሚያስችለን ይሄ ኃይል የሚሰራው የእግዚአብሔር ፈቃድም እንዲፈጸም ነው። የእኛ ጸሎት እንዲመለስ ብቻ አይደለም። በምሳሌ ልንገራችሁ። ሳራ ለመጸነስ ኃይል አገኘች አይደል? ጸሎቷ ተመለሰ። ልጅ እዛ ቤት ጸሎት ነበር አይደል? ጸሎት ተመለሰ። ግን እሱ ላይ ያበቃል ታሪኩ? እግዚአብሔር ለአብርሃም የገባው ቃል ይፈጸም ዘንድ ነው ይስሐቅ የተወለደው። በእሷ ጸሎት ውስጥ የእግዚአብሔር ዘላለማዊ አጀንዳ እየተመለሰ ነው። እግዚአብሔር ይመስገን። ስለዚህ ኃይል በእኛ እንዲሰራ ስናምን፣ ስንረዳ፣ ስንጸልይ የእግዚአብሔር ዘላለማዊ ሀሳብ እንዲፈጸም እያደረግን ነው። ስለዚህ ጸሎቱ የእኛ ጉዳይ ብቻ አይደለም። አሜን። የእኛ ቤት ጸሎት መልስ የእኛ ብቻ አይደለም። በእኛ ቤት ላይ የሚሆነው ነገር ለእግዚአብሔር ክብር ያመጣለታል። ይህንን በመጽሐፍ ቅዱስ በጣም ብዙ ቦታ ልታዩ ትችላላችሁ። ለምሳሌ ምንድን ነው የሚሉት?
ዘፍጥረት ምዕራፍ 26 ስታነቡ ይስሐቅ ጋር መጡ ይላል። የጌራራ ሰዎች አባረውት ነበር እና ሲመጡ መጀመሪያ ለምን መጣችሁ አባራችሁኝ አልነበረም ሲል እግዚአብሔር እንደባረከ አይተናል። የይስሐቅ ህይወት የእግዚአብሔርን ባራኪነት እየተናገረ ነው። አጀንዳው የይስሐቅ መባረክ ብቻ አይደለም፣ እግዚአብሔር የሚባርክ አምላክ ነው እያስባለ ነው እኮ ህይወቱ። ኢሳይያስ ምዕራፍ 65 ቁጥር 9 ላይ ስታነቡ አሕዛቦች፣ ነገስታቶች፣ ምናምኖች ሁሉ እግዚአብሔር የባረካቸው ህዝቦች እንደሆናችሁ ያውቃሉ። እናንተ ለበረከት ስትጸልዩ እግዚአብሔር የሚባርክ አምላክ እንደሆነ እየተናገራችሁ ነው። የእናንተ መባረክ ብቻ አይደለም ጉዳዩ፣ ከዛ የባሰ ከዛ ከፍ ያለ የእግዚአብሔር አጀንዳ ይፈጸማል። እግዚአብሔር ይመስገን። ሳሙኤል የሳራ የሃና የልጅ ጥያቄ ብቻ አይደለም። አይደለም ሳሙኤል ነው እንዴ? አይደለም። ልክ ነው። ሃና ልጅ ትፈልጋለች፣ ለልጇ ጸለየች። እግዚአብሔርም ካህን ይፈልግ ነበር። እግዚአብሔር መስፍን ይፈልግ ነበረ። You see፣ ስለዚህ ትልቅ አጀንዳው እየተፈጸመ ነው። መጥምቁ ዮሐንስ የኤልሳቤጥና የዘካርያስ የጸሎት መልስ ብቻ ነው እንዴ? አይደለም። አይደል እንዴ? ኢየሱስ ክርስቶስን ለማምጣት መሲሁን ለመላክ እግዚአብሔር መንገድ የሚጠርግ ሰው ይፈልግ ነበረ። ያ ጸሎት እሱን መለሰው። እግዚአብሔር ይመስገን። የእናንተ ጸሎት ሲመለስ የእግዚአብሔር ዘላለማዊ አጀንዳ አብሮ ይፈጸማል። እናንተ ጋር ብቻ እንዳታስቡ እሺ። የሆነ በቃ የኔ ጉዳይ ብላችሁ እንዳትጸልዩ። ጸሎታችን ትልቁን የእግዚአብሔር ዓላማ ያስፈጽማል። እግዚአብሔር ይባረክ። የአልዓዛር ከሞት መነሳት የኤልዛቤት ጥያቄ ብቻ ነው አይደለም። ልክ ነው። ወንድማቸው ታሟል፣ ሞቷል፣ እንዲነሳ ይፈልጋሉ። ኢየሱስ ክርስቶስ ግን አንድ አጀንዳ ነበረው አይደል? Even የታመመበት ምክንያት የሞተበት ምክንያት ራሱ ሌላ እንደሆነ ይናገራል። ምንድን ነው? የእግዚአብሔር ክብር አይደለ? You see፣ የነ ማርያምና ማርታ ወንድማችን ይነሳ የሚል ጥያቄ የዛ ቤት issue አይደለም። የክርስቶስ የእግዚአብሔር ክብር የመገለጥ ዋና አጀንዳ ትልቅ አጀንዳ አለ። በእናንተ ቤት ህይወት ቢንቀሳቀስ ሞት ቢከለከል የሚያድን አለ ይባላል። አሜን። ክብር አለ ይባላል። እግዚአብሔር እንደዚህ አይነት አምላክ ነው ይባላል። ጉዳያችሁን የእናንተ ብቻ ጉዳይ እንዳታረጉት፣ የእግዚአብሔርም ጉዳይ ነው። የዘላለም ፈቃዱ ማስፈጸሚያ ናችሁ እናንተ። ሌላ በምን ይሰራል? በእናንተ አይደለም አይደል እንዴ? So በዚህ ልክ ከፍ ብለን እንድናስብ ነው። የእግዚአብሔር ኃይል በእኛ ይሰራል። ጸሎታችንን እየመለሰ ዘላለማዊ አጀንዳውን ያስፈጽማል። አሜን። አንዳንዱ ከበድ ሊል ይችላል አውቃለሁ። እንደ አልዓዛር አይደል መሞቱ መታመሙ ግራ የሚያጋባ ነገር ሊሆን ይችላል። ግን ትልቅ የእግዚአብሔር ክብር የሚገለጥበት ስለነበረ ያ family በዛ ውስጥ አልፏል። እግዚአብሔር ኃይሉን እኮ ለመግለጥ ክብሩን ለመግለጥ ከሞት የሚያስነሳ ኃይል እንዳለው ለመግለጥ ያን ቤተሰብ ነው የተጠቀመው አይደል? በእናንተም ህይወት የሚመጣ በጸሎት የሚመለስ ነገር ትልቅ አጀንዳ ግን አለው። እግዚአብሔርን የሚገልጥ ይሆናል። ጌታ የተባረከ ይሁን። እሺ ከኛ ምን ይጠበቃል ታዲያ? ኃይሉ እንዲገለጥ እንዲንቀሳቀስ፣ እምነት ያንቀሳቅሰዋል ብለናል አለ። ኃይሉን መረዳት ያንቀሳቅሰዋል ብለናል። ጌታ የተባረከ ይሁን። ጸሎት ያንቀሳቅሰዋል ኃይሉን ብለናል። እኛ እሺ ምን እናድርግ? ልክ ነው እንመን፣ ልክ ነው እንዳን፣ ምንድን ነው እንረዳ፣ ከዛ ደግሞ እንጸልይ፣ እንለምን፣ ትክክል፣ እሱን ሁሉ እናደርጋለን። ግን ይሄን ለማድረግ basic መሰረታዊ ነገር አለ። እግዚአብሔር በሙሉ ኃይሉ በእናንተ ውስጥ እንዲሰራ እንዲንቀሳቀስ በህይወታችሁ ከፈለጋችሁ ወደ እሱ እንቅረብ፣ ህይወታችንን እንስጠው፣ እንመነው። አሜን። ሙሉ በሙሉ ቅድም ዕብራውያን ምዕራፍ 13 ቁጥር 20 ላይ ሳነብ አይታችሁኛል። ኃይሉ በእናንተ እንዲሰራ ይላል አይደል? ያስታጥቃችኋል፣ ፈቃዱን እንድትፈጽሙ ያስታጥቃችኋል ይልና ከስር ደስ የሚያሰኘውንም በእናንተ ያድርግ። ወገኖቼ በጣም ከባድ ጸሎት እንደሆነች አውቃለሁ። እኔ አንድ ጊዜ ጸሎቴ ሄጄ የሆነ ቦታ ደብረ ዘይት ልክ የመጀመሪያ የተንበረከኩበት ቀን ይሄ ቃል ከፊቴ መጣ ማለት ነው። ከፍቻ አነበብኩት። ኃይሉ በአንተ እንዲሰራ ትፈልጋለህ ነው ጥያቄው። ደስ የሚያሰኘውን በእናንተ ያድርግ ከማለቱ በፊት ፈቃዱ ሁሉ እንዲፈጸም በሁሉ ነገር ያስታጥቃችኋል። ደስ አይልም? መታጠቅ እፈልጋለሁ አይደል? ፈቃድን ማድረግ እፈልጋለሁ ምናምን ይልና ከስር ግን ደስ የሚያሰኘው ለማድረግ ነው። Can you say አሜን? ደስ የሚያሰኘውን በእኔ ያድርግ ብሎ መስጠት ራስን በጣም risk አለው። ግን እንደሱ ነው የሚሰራው። ስንሰጠው ራሳችንን ይጠቀምበታል፣ ይሰራበታል። ስንቀርብ ለሱ መሳሪያዎች እንሆናለን። ሮሜ ምዕራፍ 12 እኮ ሰውነታችሁን ስጡ ነው አይደል የሚለው?
በአዲስ ኪዳን by the way ሶስት መስዋዕቶች አሉ። በደረጃ ነው የተቀመጡት። የመጀመሪያው የምስጋና መስዋዕት የአንደበት ፍሬ ይላል ዕብራውያን ስታነቡ፣ ምስጋና መስዋዕት ነው፣ ታመሰግናላችሁ። ሁለተኛው የስጦታ መስዋዕት አለ። ሁለተኛ ቆሮንቶስ ምዕራፍ 8 ምዕራፍ 9 ስታነቡ ጳውሎስ የሚሰበስበውን ስጦታና ገንዘብ መስዋዕት ነው ይለዋል። ታውቃላችሁ የምሰጡት። ሶስተኛው ግን የሰውነት መስዋዕት ነው። ትልቁ ራሳችንን ለእግዚአብሔር የምናስገዛበት መስዋዕት የሰውነት መስዋዕት ይባላል። ሰውነታችሁን ስጡ፣ ራሳችሁን ይስራበት፣ ይጠቀምበት እንደማለት ነው። ኃይሉ የሚንቀሳቀሰው ራሳችንን በሰጠኑ ልክ ስለሆነ። አንድ ነገር ይቀርሃል የሚለው ሰውዬ ቃል ራሱ ሁል ጊዜ challenge ያደርገኛል። እኔ ይሄን አድርጌያለሁ፣ ይሄን አድርጌያለሁ፣ ይሄን አድርጌያለሁ አለ፣ ደስ አለው ይላል ኢየሱስ አይደለ? ደስ አለው እኮ አድርጓል። እውነቱን ነው እኮ፣ እየዋሸ እኮ አይደለም። ግን ኢየሱስ አንድ ነገር ጠየቀው። አንድ ነገር ይቀርሃል፣ ያለህን ሁሉ ሽጠህ ተከተለኝ። አንድ የሚቀር ነገር ይኖር ይሆን ወይ? ኃይሉ እንዳይንቀሳቀስ የከለከለ እናንተ ህይወት ውስጥ ያለ ያልሰጣችሁት፣ የደበቃችሁት፣ confidence ያሳጣችሁት፣ እምነት ያጣችሁበት፣ ያልሰጣችሁት corner ይኖራችኋል። ኃይሉ እንዳይሰራ የከለከለ፣ እንዳይንቀሳቀስ የከለከለ፣ ቀንበራችሁ እንዳይሰበር፣ successful እንዳትሆኑ ያላስገዛችሁት ነገር ይኖር ሆን ወይ ብሎ ይጠይቃል። ስለዚህ ወደ እሱ መጠጋት በጣም የሚያስፈልግ ነገር ነው። እግዚአብሔር ይመስገን። ግን ስንጠጋ by the way አንድ የሚያደርገው ነገር ምንድነው? እምነትም መረዳትም ቢሆን by the way ጸሎትም ቢሆን በእኛ የምናደርገው እኛ ጋር ጀምሮ እኛ ጋር የሚያልቅ ነገር አይደለም። አይደለም? ግልጽ ነው። ከሱ ነው source ኡ። ኤፌሶን ምዕራፍ 3 ቁጥር 20 ላይ ቅድም ያነበብኩት ቃል አለ። ኃይሉ በእናንተ እንዲሰራ የሚለው ማለት ነው። ከዛ በፊት ግን የተጻፈ ቃል አለ። በመንፈሱ በኩል ኃይል እንዲሰጣችሁ እጸልያለሁ፣ በእምነት በክርስቶስ በልባችሁ እንዲያድር ያስፈልጋል ብሎ ይናገራቸውና የመገንዘብን ኃይል እንድታገኙ ስለ እናንተ ጸልያለሁ ይላል። ምንድን ነው እያለ ያለው? በጸሎት ውስጥ ወደ እግዚአብሔር ስትቀርቡ እምነቱ ከዛ ውስጥ ይወጣል፣ መረዳቱ ከዛ ውስጥ ይመጣል ይላል። ጸሎቱም ከሱ መጀመር አለበት። በክርስትና ሕይወት እኛ ጋር ጀምሮ እኛ ጋር የሚያልቅ ነገር የለም። Source ኡ እዛ ነው ይላል። እግዚአብሔር ይመስገን። ስንቀርብ ስንሰጠው በእኛ ውስጥ መስራት ይጀምራል ማለት ነው። መረዳቱ ይመጣል፣ እምነቱ ይመጣል ስንቀርብ፣ ምክንያቱም ከሱ ስለሚጀምር። እግዚአብሔር ይመስገን። እምነትም ሆነ መረዳትም ሆነ ቅድም ያልኩት ጸሎትም ሆነ በእኛ ጀምሮ በእኛ አያልቅም። Source ኡ እግዚአብሔር ነው። ስንጠጋ ነው የምናምነው። ስንሰጠው ነው መረዳቱ የሚመጣው። አሜን። ከእሱ ጋር ጊዜ ስንወስድ ነው መረዳት የምናገኘው። ቃሉን ስናነብ ለቃሉ ጊዜ ስንሰጥ ነው እኮ አብርሆቱ የሚመጣው አይደለም። ስለዚህ እንስጥ ህይወታችንን ደፈር ብለን፣ አሜን። ምክንያቱም በጣም አዋጩ ኢንቨስትመንት ህይወታችንን ለሱ መስጠት ነው። ብቻችሁን ታግላችሁ ምንም አታመጡ። አይንቀሳቀስም ኃይሉ። ኃይሉ እንዲንቀሳቀስ እንጠጋ፣ እንመነው፣ እንስጠው። እግዚአብሔር ይመስገን። በዛ ውስጥ ስንቀርበው፣ ስንጠጋው፣ ስንሰጠው እምነት እናገኛለን፣ መረዳት እናገኛለን። ኃይሉ በእኛ ውስጥ መንቀሳቀስ ይጀምራል። 40 ደቂቃ አጠቃልላለሁ። አናቱ ላይ እንደዚህ ነው ያልኩት። የእግዚአብሔር ታላቅ ኃይሉ በእኛ ውስጥ ተቀምጧል አይደለ? በእምነትና በመረዳት ባለጠግነት በጸሎትና በልመና ይንቀሳቀሳል። አሜን፣ ይሰራል። ስለዚህ ቤታችን እንዲፈወስ፣ ጸሎታችን እንዲመለስ፣ እግዚአብሔር ጸሎታችንን እየመለሰ ቤታችንን እየፈወሰ የእሱ ዘላለማዊ አጀንዳ እንዲፈጸም ኃይሉ ይንቀሳቀስ። እንፍቀድለት፣ እንጠጋ፣ እንቅረበው። አሜን። ይህን በማድረግ እግዚአብሔር የእኛን ጸሎት እየመለሰ ዘላለማዊ ሀሳቡን ይፈጽማል። እግዚአብሔር የተባረከ ይሁን። እንጸልያለን።